ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው። የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው።
ሰላም ነው ገና? እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
እንዴት ናችሁ? ቆይታ አሪፍ ነው።
ቆይታ አሪፍ ነው።
ስራ አሪፍ ነው።
ደህና ነኝ፣ ደስ ብሎኛል። ቃሌን አክብረሽ እንትን ስላልሽ ይዘሻት ስለመጣሽ አመሰግናለሁ።
ኧረ ችግር የለም። ያው ቃልን ላክብር ብዬ ነው። ግን አሁን ትመለሳለች፣ አሁንም ትመለሳለች። ፈቃደኛ አይደሉም።
ለምን?
ያው ይሄ 10 ቀን ድረስ ትንሽ ድረስ ታገስ። አንተም ያው ቃልህን ላክብር ብዬ ነው ይዣት የመጣሁት እንጂ መምጣት ስላለባት አይደለም።
እንዴ አላስማማሻትም? አልነገርሻትም?
አይ ተነጋግረን ጨርሰናል። ግን በተነጋገርነው ላይ ደግሞ ሌላ ሀሳብ ስላመጡ እነሱ የዲኤንኤ ምርመራ ብለዋል። ያንን ሳይደርስ አትሄድም ብለዋል። እንግዲህ ያንን እስኪደርስ 10 ቀን ላንተ
እንሰማለን ግን አንፈርድም። ምክንያቱም ልጁ የአብርሽ ሊሆንም ላይሆንም ይችላል። ፍቅርን እያት እስኪ። አንድ ቀን እንኳን እኔ ልጅ አላት ብዬ አስቤ አላቅም ነበር። ግን የአንድ አመት ከምናምን ልጅ አላት። አስቡ እስኪ። ስለዚህ ለአብርሽም ልጁ ሊሆንም ላይሆንም ይችላል። እኛ እንሰማለን አንፈርድም። የምር ግን ሩታዬ ከአንቺ በፊት ለሆነ ነገር እንደዚህ ባትሆኚ ደስ ይለኛል። ከአንቺ በኋላ ለሆነ ነገር okay ይደብራል፣ ያስጠራል። ግን ከአንቺ በፊት አድርጎት ከሆነ ምንም ህይወትሽ ላይ ምንም ነገር ሊፈጥር አይገባም። ምክንያቱም ይሄ ህይወት ከአንቺ በፊት የነበረ ስለሆነ ማለት ነው። ግን እሱ ከአንቺ ጋር ሆኖ ይሄንን ነገር አድርጎት ከሆነ ተመልሰሽ ከሱ ጋር ህይወት ቀጥይ አይደለም። ምናልባት ልጁ ከሆነ ብዬ ነው። ሊሆንም ላይሆንም ይችላል። እኛ እንሰማለን ግን አንፈርድም። መፍረድ እኛ አቁመናል። ሀሳብ ብቻ መስጠት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ሰዎች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ሩታዬን ይዤላችሁ ነው የመጣሁት። አብርሽ ዲኤን ሰጥተዋል። እንግዲህ የዲኤን ውጤት እኛ እንጠብቃለን ማለት ነው። ልጁ የአብርሽ ነው አይደለም ምናምን እኛ አንፈርድም። ብቻ እናንተ ስሙ ግን አትፍረዱ። የምር እኔ ፍቅር ልጅ አለኝ ብላ ካወራች ቀን ጀምሮ እኔ ማንንም ማመን ከሚያወሩት ነገር ማመን እኔ አቁሜያለሁ። እኔ ለፍቅር አንድ ቀን እንኳን በዚህ እድሜዋ ልጅ ይኖራታል የምር አስቤ አላቅም ነበር። ለካ የቡታጅራ ዩቱበሮች ልጅ አላት እንዲ እንዲ ምስጢር እናወጣለን ሲሉ የምር በቃ የሆነ ለምቀኝነት ምናምን ነበር። ይኸውላችሁ ህዝቤ የሆነ ነገር ሳያይ ማለት ነው አያወራም። የምር እነ ፋሲካን ምናምን በጣም ውሸታም አድርገን ነበር። ግን ህዝቤ የሆነች ጥንጥ ነገር ያያል። ከዛ በኋላ ግን ያካብደዋል። የሆነ ነገር ሳያይ ግን ዝም ብሎ አምጥቶ አያወራም። የምሬን ነው የምላችሁ። እኔ የታዘብኩት ነገር ይሄ ነው። ያኔ አሁን ፋሲካ እኮ ነካክተዋለች፣ የምር ነካክተዋለች። ግን የሚሰማት አታ ነው እና ገርሞኛል። ማለት በዚህ እድሜዋ ልጅ የምር ያለህ ስጦታ ነው። ነገር ግን ተማሪ ሁና በዛ ላይ ኧረ ከባድ ነው፣ የምር ከባድ ነው። እና ገና ልጅ ናት ፍቅር፣ ገና ልጅ ናት፣ ታስታውቃለች። ግን አላቅም እድሜዋንስ። በቃ እኛ እንሰማለን ግን አንፈርድም። ምን እንደሆነ ምን እንዳደረጉ እኛ መቸየን እነሱ ባወሩትና ባደረጉት ነገር ነው እኛ ሀሳብና አስተያየት የምንሰጠው። So አሁንም የአብርሽ ነገር እንደዛ ሊሆን ይችላል። ማለት አሁን አብርሽ አያደርገውም፣ ሩታ ተቀበዩ፣ ይሄ ውሸት ነው፣ እናንተን ሊያጣሉ ነው ብንል ቢሆንስ ፍቅር ያደረገችው አብርሽ እንዴት አያደርገውም? ለዛም ወንድ ልጅ ማለት ነው። ሴት ልጅ ደፍራ ያደረገችውን ነገር ወንዱም ሊያደርገው ይችላል። ስለዚህ እኛ የሚሆነውን ማየት ውጤቱን እስከሚመጣ ድረስ እኛ የሚሆነውን ነገር ማየት ነው ያለብን፣ ወይም መስማት፣ ሰምተን ግን አለመፍረድ። ገባችሁ አይደል? ለእኔ ሩታዬ አሁን ምንም ነገር አሁን በቃ በአቋምሽ ጽኚ። ያው ዲኤንኤ ሲመጣ ከአንቺ በፊት ለሆነ ነገር ግን ህይወትሽን አትበጠብጩ፣ መልሰሽ ታረቂው። ግን ከአንቺ በኋላ ከአንቺ በፊት ለሆነ ነገር ምንም ነገር አትናገሪ። ከአንቺ በኋላ አድርጎት ከሆነ ግን ተመልሰሽ ከእሱ ጋር ህይወትሽ አትቀጥይ፣ አቁሚ። በቃ ይህንን እንፈርዳለን። ምክንያቱም መሆን ስላለበት ማለት ነው። እና ገርሞኛል የምር ማለት እነኚህ ልጆች እስከ ዲኤንኤ መውሰዳቸው ለምን አስፈለገ? አሁን እኮ ሽቀላ ነው የሚል እኮ አይጠፋም። ሽቀላም ሆነ አልሆነም በቃ እኛ ሊኖረው ይችላልም አይችልም፣ ወይ ልጁ ነው ወይ አይደለም በሚለው እንውሰድ። ግን አንዳንዴ እኮ ውሸት የሚመስል ነገር አለ። እኔ እኮ እውነት የሚያስመስለኝ ለውሸት ነገር እነኚህ ትላልቅ ሰዎች ይመጣሉ ወይ? በውሸት እንደዚህ ድራማ ይተውናሉ ወይ ትላልቅ ሰዎች? እቺ ደግሞ የሩታ አክስት የተባለች እኮ ባለፈው የአብርሽ አክስት ናት ተብሎ ነበር። ትዝ ይላችኋል? የሩታ አክስት አይደለችም እቺ የአብርሽ አሁን እቺ ሩታ ከእሷ ጋር ትኖራለች የተባለችውን ድሮ ማለት ነው። ሩታ ገና የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት። እንዲ አረ ይሄማስ ነገር ያስጠረጥራል። ምክንያቱም ሩታ የአዲስ አይ ይሄ ድራማ ነው። ምክንያቱም መጀመሪያም ተውናለች አክስቴ። እንዴ ግራ ገባኝ እኮ እናንተ፣ ግራ ይግባቸውና ማለት ነው። ማለት አሁን በቃ እንዴ ዙዙ እስኪ እመኝ፣ አይ አትመኝ። ምክንያቱም አዎ እጁ አለበት። በመጀመሪያ አሁን ፍቅራቸው real ቢሆንም መጀመሪያ ጊዜ እነ ሩታ እና እኛን ዋሽቶናሉ። ሩታ የአዲስ አበባ ልጅ አይደለችም። የምር ከሷ በላይ እኔ አዲስ አበባ ተቀምጫለሁ። እንደ ሁኔታው ማለት ነው እንደተረዳሁት የምር እንደሆነ ምን ልበላችሁ፣ እንዴት ላስረዳችሁ ግን አሁን ውሸት ነው እውነት ነው? አክስቷ ናት አይደለችም? እቺ የአብርሽ አክስት ናት፣ የእሷ አክስት ናት። ግን የአብርሽ አክስት ናት ተብሏል። ለማንኛውም ማለት ነው እንሰማለን፣ አንፈርድም። በቃ በዚህ እንቋጭ። የምር ግራ አጋቡኝ እኮ፣ ግራ ይግባቸውና ማለት ነው። ማለት ማውራውን ነገር ራሱ ጠፋኝ። ማለት አሁን ሩታንም ልደግፍ አብርሽንም ልደግፍ ማለት ያቺ አክስቷንም አክስት ያው ውሸት ነው ልል ትላልቅ ሰዎች አሉ። እንደገና ደግሞ በትላልቆቹ ደግሞ ውሸት ተውነዋል። ለምሳሌ አሁን የአብርሽ አባት ፍቅር ጋር ሽምግልና ሳየት ይጃለው ብሎ ተውነዋል ከዚህ በፊት። እቺም ደግሞ ሩታ የአዲስ አበባ ልጅ ናት ብላ ተውናለች። ስለዚህ ውሸት ነው እውነት ነው? ወይኔ ዙዙ እናንተንም እንደዚህ ነው ግራ የሚገባችሁ፣ እኔንም ግራ ገብቶኛል። እና ኧረ በቃ ቪዲዮን በዚህ ልቋጨው። ግን ማለት ነው ለምንድን ነው like የማታደርጉት? ቪዲዮ እየሄደ አይደለም፣ እየታየ አይደለም እንዴ? እናንተ አይደብራችሁም እንዴ? 8 ደቂቃ ቪዲዮ ሰርቼ 30 ሰው ሳያችሁ። ለነገሩ ቆይቼ ነው የመጣሁት እኔ ምርጦች። አሁን like አድርጉ እሺ። ሰላም አለይኩም ወረህመቱላሂ ወበረካቱ።